ለማዲያት አብሶ ማዲያትን ለማንሳት በጣም ይረዳል።
እንደዚህ ያደርግና
Oil ኤን ደግሞ ፀጉሬ ላይ በደንብ ቀባዋለሁ። ፍስስ አድርጌ oil ኤን ተቀብቼ ለምትሰሩት ስራ፣ ለምታወሩት ነገር፣ ለምትለብሱት፣ ለምትጠጡት፣ ለምትበሉት እንዲሁም ደግሞ ለሁሉ ነገር ላይ ትችትን የሚወዱ ሰዎች ጋር ተጣብቋል።
ስጋቸው አልገጠሙም።
አንዳንዶቹ ከስጋቸው ጋር የተጣበቀ ባህሪ ስለሆነ እናንተ ምንም አትቀይሯቸው፣ በፍጹም አትቀይሯቸውም። ስለዚህ ያላችሁ እድል gap ፈጥራችሁ እኔ እሱ ብቻ ነው ብዬ ነው የማስበው።
መድኃኒቱ ለምን
ለምን አብራችሁ እየኖራችሁ ኑሯችሁን፣ ቤታችሁን፣ ጓዳችሁን ከምትረብሹ፣ ሰላማችሁን ከሚያሳጧችሁ gap ፈጥራችሁ በሰላም መኖር ይሻላል ብዬ ነው የማስበው። 22 ኪሎ ከአንድ ቤት፣ ከባለቤቴ 11 ኪሎ እየሆነን ነው።
11 ኪሎ እኔ
ምን ታስባላችሁ? ባልና ሚስቶች ተነሱ፣ ፕሮግራም ተቀላቀሉና ሰውነታችሁን ክብደታችሁን ቀንሱ፣ እንዲሁም ደግሞ ጤንነታችሁን ጠብቁ እላለሁ።
ይሄንን
ለቤተሰብ የሚሆን የክብደት መቀነሻ ነው የሚያደርግላችሁ። ይሄ ውህድ ለማማር ለመድመቅ እንዲሁም ደግሞ አበባ የሚያስመስላችሁ። ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እንግዲህ ደግሞ ሶስተኛው ሳምንት የዛ የ diet እንደምንጠቀም የማሳያችሁ ቀን ነው።
ምን እንደምንችንን
እንግዲህ እዚህ ጋር የምታዩት yogurt እርጎ ማለት ነው። በአማርኛ እርጎ። እርጎን እንግዲህ እንደነገርኳችሁ ማታ ማታ ነው የምንቀይረው። የማታችንን እራታችንን ብቻ ነው የምንቀይረው። ሌላው ቁርስ ላይ ምሳ ላይ እንዳለ ሆኖ ማለት ነው። የሶስተኛው ሳምንት የሚሆነው እርጎ ነው። በዚህ አጋጣሚ ደግሞ ጾም በሆነ ሰዓት ብላችሁ የምትጠይቁ ሰዎች አላችሁ። እሮብና አርብ ሲሆን ደግሞ በእርጎ ፋንታ ተልባን መታችሁ ተልባን መጠቀም ይቻላል ማለት ነው፣ ጾም በሚሆንበት ጊዜ። ሌላውን ቀን ግን እርጓችሁን አንድ ሳምንት ሙሉ እራት እሱ ነው የሚሆነው ማለት ነው። እርጓችንን ደግሞ እንዴት እንደምንጠቀም ላሳያችሁ። ብቻውን አይደለም እርጎ። እርጓችን ደግሞ እዚህ ጋር እንደምታዩት እንግዲህ እርጎውን አወጣለሁኝ። የሚበቃችሁን ያህል እኔ አንድ 4-5 ማንኪያ አወጣለሁ ማለት ነው። ምንም ችግር የለም ቢበዛም እርጎ ነው፣ ጉዳትም አያመጣም። ምንም ችግር የለውም ማለት ነው። አሁን እንደዚህ 4 የሾርባ ማንኪያ ወደ 4 ወደ 5 የሾርባ ማንኪያ መጠቀም ማንኛውም እርጎ ሊሆን ይችላል። ያገኛችሁትን እርጎ ተጠቀሙ። አገር ቤትም አገር ቤት የሚዘጋጀው እርጎ ሊሆን ይችላል። ልብ አድርጉ፣ ሩብ የሻይ ማንኪያ እርድ ይገባል። ሩብ የሻይ ማንኪያ እርድ ጋር እርጓችንን በደንብ አድርገን እንደባልቀዋለን። እርዱ ማንኛውም እርድ ሊሆን ይችላል። ቅመም ቢኖረው ችግር የለውም። እርዱንና እርጎውን ግን በደንብ አድርገን ማደባለቅ ግድ ነው። አያችሁት? አሁን ይሄንን እርጎና እርድ በደንብ አድርጌ እመተዋለሁ። ይሄንን እንግዲህ እንደዚህ እርጎ በእርድ ማታ ይሄን በልታችሁ አንድ fruit ግን አትቀርም። የምትፈልጉትን አይነት የ fruit አይነት apple፣ orange ወይም ደግሞ ሙዝም ሊሆን ይችላል። ግን አንድ ሁል ጊዜ እንደምነግራችሁ አንድ ነው የምትበሉት። ከአንድ በላይ መመገብ የለባችሁም። እና ይሄ የአንድ ሳምንት እራት ማለት ነው። በድጋሚ ለጾም ጊዜ ተልባን መጠቀም ይቻላል። በእርጎ ፋንታ ማለት ተልባን መታችሁ መጠጣት ትችላላችሁ። ሌላውን ቀን ግን እርጓችሁን ለ7 ቀን በተከታታይ እስከሚቀጥለው ሳምንት እርጓችንን እንጠቀማለን ማለት ነው። ይኸው እዚህ ጋር በደንብ መደባለቅ አለበት። ይህ እደባልቀዋለሁ። ሌላ ደግሞ ልነግራችሁ የምፈልገው ነገር ደግሞ ስለ ማዲያት በጣም ብዙዎች ናችሁ የጠየቃችሁኝ፣ ቲክቶክም ላይ ዩቲዩብ ላይ ማዲያት አስቸገረን ለምትሉ ከዚህ በፊትም ሰርቼዋለሁኝ። ከዚህ በፊትም የተሰራ ቪዲዮ ነው። ግን በድጋሚ ልንገራችሁ። ይሄ በጣም ፍቱኛ የሰራ ለብዙ ሴቶች የሰራ ብዙ ሴቶች የተጠቀሙበትን ነው ያመጣሁላችሁ። እዚህ ጋር የምታዩት ማር አንድ የቡና ማንኪያ ወይም ደግሞ ግማሽ የቡና ማንኪያ ማር። ከዛ በመቀጠል ከእርጎ አልወጣንም። በመቀጠል እርጎ አንድ የቡና ማንኪያ እርጎ ካደረግን በኋላ በመቀጠል እርድ። እንግዲህ የዛሬው የ diet ምግባችን ለፊታችን ራሱ ሩብ የሻይ ማንኪያ እርድ። እንግዲህ እርዱም እርጎም ለፊታችንም እንዲሁም ደግሞ ለ diet ኣችንም ጠቅሟል ማለት ነው። አሁን ይሄንን ነገር አንድ ላይ ደግሞ እንደዚህ በደንብ እንደባልቀዋለን። ልብ አድርጉ። እርጎ፣ ማር፣ እርድ ሶስቱን ነገር በደንብ አሽታችሁ ክሬም እስከሚመስል ማዋሃድ ግድ ይላል፣ ግድ ነው። እንደዚህ በደንብ እሽት አድርጋችሁ ታዋህዱና ይሄንን ውህድ የምንቀባው በሳምንት አንድ ቀን ቤት ስትሆኑ፣ ቤት በምትውሉበት ጊዜ ይሄንን ፊታችሁን ሙሉንም ልቅልቅ ብታረጉት ማዲያቱ ላይ ብቻ ላይሆን ይችላል። ፊታችሁን ልቅልቅ አርጋችሁ አሳያችኋለሁ እንዴት እንደምንቀባ። ልቅልቅ አርጋችሁ ትውላላችሁ። ብትፈልጉ ግማሽ ቀን፣ ብትፈልጉ አንድ ሰዓት፣ ብትፈልጉ half an hour የመቆየቱ ጉዳይ ምንም ጉዳት የለውም። መቆየት ትችላላችሁ። ግን ታጥባችሁ ነው የምትወጡት ማለት ነው። ይህ በደንብ ታሹታላችሁ። መዋሃድ ግድ ይላል። ማሩ፣ እርጎ እና እርዱ ማለት ነው። በደንብ እንደዚህ አያችሁት፣ ክሬም እስከሚመስል መዋሃድ አለበት። ይሄንን ተጠቀሙ። እንዲሁም ደግሞ ፊታችሁን ለማጥራት አንድ አይነት color እንዲሰጣችሁ ራሱ በጣም ይረዳል። ቡግርን፣ ሽፍታን ያስወግድላችኋል። ፊታችሁ ጥርት ነው የሚያደርግላችሁ። ይሄ ውህድ ለማማር ለመድመቅ እንዲሁም ደግሞ አበባ የሚያስመስላችሁ የውህድ አይነት ነው። በቤታችን ሁል ጊዜ እንደምላችሁ በቤታችን በምናገኘው ነገር በቀላሉ በምናገኘው ነገር ፊታችንን እንዲሁም ደግሞ ሰውነታችንን lose ማድረግ እንደምንችል እንግዲህ እያሳየኋችሁ ነው። ሁለት ሰው ከአንድ ቤት 22 ኪሎ ተቀነሰ ማለት ነው። 2 ኪሎ ተጨምሯል። ወገኖቼ አስቡበት፣ አስቡበት። እኛ እየሄድን ነው፣ እየሄድን diet ኣችን እየሰራ ተጋራ diet ኤን አድርጋለሁ የምትሉ አሁንም መቀጠል ይቻላል። ያልጀመራችሁ አሁንም መቀጠል ትችላላችሁ ከኛ ጋራ። የበፊቱንም ከፈለጋችሁ በፊት ቪዲዮ ላይ ያለላችሁ የአንደኛው ሳምንት የሁለተኛው ሳምንት ሁለት ቪዲዮዎች ከፊት አሉ። ይሄ ሶስተኛው ቪዲዮ ነው። ይከተሉን እላለሁኝ ውዶቼ። 22 ኪሎ ከአንድ ቤት ከኔ 1 ኪሎ ከባለቤቴ 11 ኪሎ እየሆነን ነው። ምን ታስባላችሁ? ባልና ሚስቶች ተነሱ፣ ተቀላቀሉና ሰውነታችሁን ክብደታችሁን ቀንሱ፣ እንዲሁም ደግሞ ጤንነታችሁን ጠብቁ እላለሁኝ። ለቤተሰብ የሚሆን የክብደት መቀነሻ ፕሮግራም ይቀላቀሉ እላለሁኝ። በዛሬው ቀን ወደዚህ ቻናል የመጣችሁ አዲስ የሆናችሁ ደወሏን click በማድረግ ቤተሰብ የሆናችሁ የ diet ፕሮግራማችንን የመቀነስ ፕሮግራማችንን አባል እንድትሆኑ በትህትና እጠይቃለሁ እላለሁ። ሀሳብ አስተያየታችሁን ደግሞ እናንተ በ comment ስር አስቀምጡልን እንደ ሁል ጊዜው ማለት ነው። እንግዲህ ለዛሬ ይኸው ይሄንን የ yogurt እራት አዝዤላችኋለሁ። ጠዋት እንደተለመደው አንድ ፍሬ ሽንኩርት ከአንድ ብርጭቆ ውሃ ጋር በመውሰድ እንዲሁም ደግሞ 2 ስኒ ቡና ወይም ደግሞ አንድ ስኒ ቡና ጠዋት በመጠጣት ምሳችሁን ግን የምትፈልጉትን ነገር በመመገብ አስፈላጊ የሆነውን ነገር በቀን አንድ ጊዜ በመመገብ ቅባትን በመቀነስ ቅባት ቅቤ ምናምንን መቀነስ ግድ ነው። በመቀነስ ያገኛችሁትን ምግብ ግን ቀን ላይ በደንብ ብሉ። ያም ይረዳል እንዳንጎዳ ቀስ እያለ ሰውነታችን ክብደትን ለመቀነስ እንዲረዳን፣ ቆዳችን ሳይሸበሸብ ሰውነታችን ሳይጎዳ ክብደታችን እየቀነሰ ይሄዳል ማለት ነው። የዛሬው እንግዲህ የሶስተኛው ሳምንት የራት ፕሮግራማችን ነው። ይከታተሉት። ይህን ፕሮግራም ደግሞ ለሌሎችም share አድርጉላቸው፣ ሌሎችም እንዲጠቀሙት ማለት ነው። እና ከቁርስ በኋላ ቡና እንዳትረሱ። ቡና የሚረዳን አንዳንድ ጥያቄ ጠይቃችሁኛል። ቡና የማንጠጣ ሰዎች ብላችኋል። ቡና የማትጠጡ ሰዎች ከቻላችሁ ሻይ ሞክሩ፣ ካልቻላችሁ መተው ይቻላል። ግን እንድትነቁ ሰውነታችን እንቅልፍ እንቅልፍ እንዳይለን ድካም እንዳይሰማን ቡና በጣም በጣም የሚጠቅም ነገር ነው። እኛን ስለጠቀመን ማለት ነው። ሻይንም እንደ ቡና መጠቀም ይቻላል ማለት ነው። ቡናን ግን ጥቁሩን ቡና ነው የምንጠጣው ያለ ወተት። ልብ አድርጉ። ጥቁሩን ቡና ቡናውን ብቻውን ያለ ወተት ነው የሚጠጣው። ዛሬ ይሄን እላችኋለሁ። እዚህ ጋር ደግሞ oil አለኝ። አሁን እኔ ፊቴን ይሄንን ማር እቀባለሁ። እቀባና ይሄንን የ yogurt እናንተን እቀባና oil ኤን ደግሞ ይሄ oil ያዘጋጀሁት እንደዚህ oil አለ። ፀጉሬን የምጠቀምበት እንደዚህ በጠርሙስ ነው የማዘጋጀው። ይሄንን oil ሁል ጊዜ አዘጋጅና በዚህ ሙሉ የተለያዩ oil ኦችን አንድ ላይ ደባልቄ አዘጋጅቼ ነው ማስቀምጠው። እንደዚህ አሁን እንደዚህ በዚህ ሙሉ ነበረ ለብዙ ጊዜ ነው የሚሆነው። Oil ለመግዛት ወይም oil ለማዘጋጀት ሁል ጊዜ አላረግም። አንዴ እንደዚህ አዘጋጃለሁ ለልጄም ለእኔ የሚበቃንን። ከዛ ይሄንን እንደዚህ እየቀነስን መቀባት ነው። በቃ በምንፈልግ ሰዓት ታጥበንም ሆነ ልንታጠብ ስንል ይሄንን oil ኣችንን ቅብት እናረጋለን። ቆዳችንን በቃ ይሄንን oil ስሪልን እንደገና ወይም ደግሞ ምንድን ነው ውስጡ ለምትሉ ሰዎች አዘጋጅላችኋለሁ፣ አሳያችኋለሁ። ውስጡ መዓት አይነት oil ነው ያለው። የተደበላለቀ oil ነው። ለፀጉር ጤንነት፣ ለቆዳ ጤንነት እንዲሁም ደግሞ ለፎሮፎር እንዲሁም ፀጉራችሁ እንዳይሰባበር ፀጉራችሁ እንዳይነቃቀል በጣም የሚረዳ ነው። እሰራላችኋለሁ። ይሄንንም ዘይት ከፈለጋችሁ በሚቀጥለው ቪዲዮ ላይ እንድሰራላችሁ በ comment ስር አስቀምጡልኝ። እንግዲህ ሌላው ፊቴን እዚህ ጋር እየተቀባው አሳያችኋለሁ። ከዛ በፊት ግን አንድ የምንሰማው ነገር ደግሞ አንድ ያው ምክር አለ አይደለ? ምግብ መጠጥ ብቻ ዋጋ የለውም አይደል እንደ ውዶቼ? ከምክር ጋር ሲሆን ከመገሰጽ ጋር ሲሆን ሁሉ ነገር ጥሩ ነው። በእግዚአብሔሩም ዘንድ ለነፍሳችንም ለስጋችንም። እዚህ ጋር ዛሬ ደግሞ የማወራላችሁ ምንድን ነው? ለሚተቹ ሰዎች፣ ሁል ጊዜ ትችት ብቻ ለሆኑ ሰዎች፣ ለምትሰሩት ስራ፣ ለምታወሩት ነገር፣ ለምትለብሱት፣ ለምትጠጡት፣ ለምትበሉት እንዲሁም ደግሞ ለሁሉ ነገር ላይ ትችትን የሚወዱ ሰዎች አልገጠሟችሁም? ከጓደኛም ከቤተሰብም በሁሉ ነገር ላይ ገብተው የሚተቹ፣ እናንተ የሰራችሁትን ነገር ለማውረድ እናንተ የምታረጉትን ነገር ትችት የገጠማችሁ ሰዎች የላችሁም? ብዙ ጊዜ በቃ ያለ ትችት ስራ የሌላቸው ተቺዎች ተቺዎች ነው የምላቸው። እነዚህ በቃ complex ሁል ጊዜ እነሱ perfect፣ እነሱ የተናገሩት እውነት፣ እነሱ የተናገሩት ትክክል፣ እነሱ የሰሩት ትክክል፣ እናንተ የሰራችሁት የሚወድቅ፣ እናንተ የሰራችሁት ቆሻሻ፣ እናንተ የሰራችሁት ያልተስተካከለ የእነሱ ትክክል አድርገው ሁል ጊዜ የሚያስቡ ሰዎች አልገጠሟችሁም? ዝም ነው የሚያሰኘው። አንዳንድ ጊዜ ሰዎች ሲያወሩ ዝም ብሎ ማዳመጥ ጥሩ ነው፣ ይጠቅማል። ከማውራት ማዳመጥ እስቲ ምንድን እድሉን መስጠት፣ ይሄ ሰውዬ እስቲ ያወራ፣ እስቲ ያውቃል፣ እውቀቱን ይናገር ብላችሁ አንዳንዴ ዝም የምትሉበት ጊዜ የለም። ስለዛ ነው ዛሬ የምነግራችሁና እዚህ ጋር ይህንን እስቲ
ጠዋትና ማታ የሚነቅፉ፣ ሌላውን ሰውዬ comfort የሚነሱት እነሱም ሰላም የላቸው፣ ሰላም የላቸው። ነቃፊ ሰዎች ደስተኞች አይደሉም። እግዚአብሔር ቤት ቁጭ ብለው ሰላም ለእናንተ ይሁን፣ ጌታ ኢየሱስ በተዘጋ ደጅ ገብቶ ሰላም ያጣችሁ፣ ረፍት ያጣችሁ፣ ነፃነት ያጣችሁ ሰላም ለእናንተ ይሁን። ኢየሱስ መጥቶ የሚላችሁ ሰላም ለእናንተ ይሁን። ልጆቼ ሆይ ልባችሁን ስጡኝ፣ ፈቃዳችሁን ስጡኝ፣ አይምሯችሁን ስጡኝ፣ እኔ ልስራበት። ወዳችሁ አይደለም፣ ከልጅነት እስከ እውቀት ተጠፍጥፎ ተሰርቶባችሁ ነው። እንደዚህ መሆን ፈልጋችሁ አይደለም። ችግር ውስጥ ናችሁ ያላችሁት። ካላወቃችሁ አትታከሙም። ችግሩ እነዚህ ሰዎች በሽተኛ መሆናቸው ነው። የእግዚአብሔር ቃል ነው የሚናገር። በአእምሮ መታደስ ተለወጡ። ነቃፊ ሰዎች
አዳምጡ። ነቃፊ ሰዎች ሁል ጊዜ እነሱ ትክክል ናቸው፣ ሁሉ ነገር ላይ። ይሄ ቤተ ክርስቲያናችን ውስጥ አለ። ቤተ ክርስቲያን ውስጥ ቁጭ ብለው እነሱ ጥሩ ልብስ ለብሰዋል፣ እነሱ ጸሎተኞች ናቸው፣ እናንተ አይደላችሁም። እነሱ ናቸው እግዚአብሔርን የሚያውቁት፣ እናንተ እግዚአብሔር እናንተን አያውቃችሁም። እንደዚህ ብለው ሁሉ የሚያስቡ በጣም ብዙ ብዙ ሰዎች አሉ። Even ከፈጣሪ ጋር እነሱ ግንኙነት አላቸው ከፈጣሪ ጋር፣ እናንተ ከፈጣሪ ጋር ግንኙነት እንደሌላችሁ አድርገው የሚያስቡ እናቶች የምንላቸው ትልቅ ሰዎች፣ አባቶች የምንላቸው ሰዎች ይሄንን የሚያስቡ ሰዎች አሉ። ይሄ ምን ትሉታላችሁ? አመል፣ ክፉ አመል። አዳምጡት።
ሰዎች በጣም ተቺዎች ናቸው። ሁሉም ነው የማይጥማቸው። አስተያየት የማይሰጡበት ጉዳይ የለም። በሁሉም ላይ አስተያየት ይሰጣሉ። ሰዎች አካባቢያችሁን፣ ሰፈራችሁን፣ እኔ ሰዎችን ቆሮንቶስ ውስጥ አታገኟቸውም። እዚህ ነው ያሉት፣ መሬት ላይ አካባቢያችሁ ሰፈር ነው ያሉት፣ ቤት ነው ያሉት፣ ቀበሌያችሁ ነው ያሉት፣ መንደራችሁ ነው ያሉት አሉ።
መሬት ላይ እኛው ጋር አጠገባችን
ሁልጊዜ ራሳቸውን boss ነው የሚያደርጉት። ነቃፊ ናቸው። ሁሉ ሰው እንዲፈራቸው ነቃፊ ናቸው። Boss አለቃ ናቸው። እነዚህ ሰዎች ሐኪም ቤት ሄደው መድኃኒት ራሳቸው ነው የሚያዙት።
ትክክል።
ሐኪሙን ይመክሩታል።
እኔም ማውቃቸው ሰዎች አሉ።
ለመታከምም አይችሉም።
እማውቃቸው ራሴ ሰዎች አሉ።
ያብራሩለታል። ሐኪሙ አያክማቸውም። እነሱ ራሳቸውን ነው የሚያክሙት።
Thank you.
ለራሳቸው መድኃኒት ነው የሚያዙት ሐኪም ቤት ሄደው። የችግራቸውን ጥልቀት ነው ማሳያቸው። አሟቸዋል። አዎ፣ ሐኪም ቤት ሄደው ሐኪሙን ይመክሩት። ዶክተር አይደለም አይደለም አይደለም፣ እኔ ነኝ የማውቀው። አያሳዝኑ? አሟቸዋል። ተደግፈው ሰዎች ይዟቸው ሄደው ይመክሩት። የሉም ወይ? ይህንን ሐኪሞች ናቸው የሚሰሙኝ፣ ያውቁታል። ለመታከም የማይመቹ ሰዎች አሉ። አአ no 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 የሚሉ ሐኪም ቤት ሄደው ለራሳቸው ራሳቸውን ነው መድኃኒት የሚያዙት። ሐኪም no no። ፀጉር ቤት ውሰዷቸው፣ ፀጉር ቆራጩን no no የሚሉ ሰዎች አሉ። ታዲያ ከቻልክ ለምን መጣ ፀጉር ቤት? የምትቆርጥ ከሆነ ለምን እኔ ጋር ማለት በጣም ከባድ ናቸው። ሁሉንም ነገር ውስጥ ናቸው ያሉት። ሰላም የላቸውም። እነሱም ሰላም አይሰጡም። ሰላም ደስተኞች አይደሉ። እረፍት የላቸውም። እረፍትም አይሰጡም። አሉ የሉም። ይሄን ፀጉር ቆራጮች ናቸው የሚያውቁት። ውይ ይህ ሰውዬ ባይመጣ የሚባሉ ሰዎች ፀጉር ቤት መጣ ደግሞ የሚባላል። ለምን አይነኩም? እንደሱ አታርጊ። ፀጉር ገባት። ፀጉር ሰሪ እዚህ ያለች
ትክክል።
ሁሉን ይተቻል። እስቲ ጋቢና አስቀምጧቸው። አያስነዱ አያስነዱ። ጋቢና ቁጭ ካሉ አያስነዱ። ነድተህ የምታውቅ አይመስልህም። 40 ዓመት ነድተህ ይመክረዋል። ያዝ፣ ታጠፍ፣ ደገፍ አድርገው ነው የሚሉ። ጋቢና አስቀምጣቸው መከራህን ያበሉሃል። አስተያየት ይሰጣሉ። ለሹፌሩ አስተያየት ይሰጡት። ጋቢናን ካሉ ይመክራሉ። ሁሉንም ነገር ይተቻሉ። ሁሉም ላይ አስተያየት ይሰጣሉ። አሉ የሉ አሉ የሉ። በሁሉ ላይ ነው አቃቂር የሚያወጡት። ቤት የሚሰራ ሰው ጋር ሄደው አስተናነጹን ምናምን እቺ ግን ይላሉ። ምንድን ነው ስራቸው? ንግድ። ግን ምንድን ነው አስተያየት የሚሰጡት? በ engineering ላይ፣ አስፋልት ላይ፣ በሁሉ ላይ፣ ፖለቲካ፣ ሁሉም ላይ ነው ያሉት። ተቺ ናቸው። ሁሉንም ነው የሚተቹት። ምንም ነው የማይጥማቸው። ሁሉም ነው።
እንደዚህ አይነት ሰዎች ውዶቼ አልገጠሟችሁም? ሁሉ ነገር ላይ እኔ ነኝ የማውቀው። ቤተ ክርስቲያን ሲገቡ እኔ ነኝ የማውቀው። እንዳለው ሆስፒታል ሲገቡ ዶክተሩን እኔ ነኝ የማውቀው።
ፀጉር ቤት ሄደው ሊቆረጡ ሄደው እኔ ነኝ የማውቀው ሁሉ ነገር ላይ በሚወራው ነገር ላይ ሁሉ እናንተ አይላችሁም፣ እኔ ነኝ የማውቀው፣ እኔ ነኝ የምሰማው፣ እኔ ነኝ የማዳምጠው፣ እኔ ነኝ። አልገጠሟችሁም? እኔ ጋር ብዙ ሰው ገጥሞኛል። እኔ ከሁሉ ነገር ደግሞ ከሁሉ ነገር ማዝነው ቤተ ክርስቲያን ውስጥ እምነት ቦታ ውስጥ ገብተው ትልልቅ አባት ናቸው እናት ናቸው የምትሏቸው ሰዎች እናንተን እግዚአብሔር የኛ ነው፣ እግዚአብሔር የኔ ነው፣ እግዚአብሔር ከኔ ጋር ነው የሚቀርበው የሚሉ ሰዎች በጣም ብዙዎች ናቸው። እነዚህን ሰዎች በጣም ያሳዝናሉ። እንጸልይላቸው። በጣም በጣም ያሳዝን ነውና እኔ ነኝ የማቀው፣ እኔ ነኝ ያለ እኔ አይሆንም የምትሉ ሰዎች እባካችሁ ብዙ እኛ ከሌላው እንማራለን፣ እናንተም ከሌላው ተማሩ። ጊዜ በጨመረ ቁጥር life ማለት ራሱ ኑሮ ማለት ራሱ የምንማማርበት፣ አንዱ ከአንዱ የሚማርበት፣ እኔ ከትንሹ ልጅ የምማርበት፣ ከሽማግሌው የምማርበት፣ ከወጣቱ የምማርበት፣ ከጓደኞቼ የምማርበት፣ እንዲሁም ደግሞ ካልተጠበቀ ሰው እንማራለን። እና life ሁል ጊዜ ትምህርት ቤት ናት እንጂ እኔ አውቃለሁ፣ እኔ ነኝ ይሄን መንገድ የማውቀው፣ እናንተ በዚህ ጋር ሂዱ፣ ይሄ ነው መንገዱ ትክክል፣ ወተቱን ቡና ነው የሚሉ ሰዎች አልገጠሟችሁም? በየሰፈሩ ስንት ጉድ ነው ያለው፣ በየቤቱ በየጓዳው ቤት ይቁጠረው። እንደዚህ አይነት ሰዎች ናቸው ደማችሁን የሚያፈሉት። እንደዚህ አይነት ሰዎች ኑሯችሁን ብጥብጥ የሚያደርጓችሁ። እንደዚህ አይነት ሰዎች ቤታችሁን ጓዳችሁን ከከፈታችሁላችሁ ብጥብጥ ብጥብጥ አድርገዋችሁ ነው የሚወጡት። እንደዚህ አይነት ሰዎች ምንድን ነው ማድረግ? Gap gap አድርጋችሁ መራቅ፣ ራቅ ብላችሁ ማየት፣ እነዚህን ሰዎች በሩቅ ሆናችሁ ማየት፣ ቀርባችሁ ከምትቃጠሉ በቃ ከስጋቸው ጋር ተጣብቋል። አንዳንዶቹ ከስጋቸው ጋር የተጣበቀ ባህሪ ስለሆነ እናንተ ምንም አትቀይሯቸው፣ በፍጹም አትቀይሯቸውም። ስለዚህ ያላችሁ እድል gap ፈጥራችሁ መኖር መድኃኒቱ እኔ እሱ ብቻ ነው ብዬ ነው የማስበው። ለምን አብራችሁ እየኖራችሁ ኑሯችሁን፣ ቤታችሁን፣ ጓዳችሁን ከምትረብሹ፣ ሰላማችሁን ከሚያሳጧችሁ gap ፈጥራችሁ በሰላም መኖር ይሻላል ብዬ ነው የማስበው። እስቲ እናንተስ ምንድን ነው የምታስቡት? በ comment ስር ጻፉልኝ። የገጠማችሁ እስካላችሁ በ comment ስር ጻፉልኝ። እንግዲህ ይሄንን እርጎንና እርዱን የምትቀቡት እንግዲህ ፊት ፊታችሁን እንደዚህ እንደዚህ አድርገን ቅስቀስ ማለቱ ራሱ ሰላም ነው የሚሰጣችሁ። እንደዚህ ተቀብቼ ውፋ በጣም ደስ ይላል። Specially ምግብ ስትሰሩ፣ ወጥ ስትሰሩ፣ ምን ስትሰሩ ይችን ቀባ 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 አድርጋችሁ ማዲያት ያለበት ቦታ ላይ ሞቅ አድርጉት። እኔ አሁን ማዲያት የለኝም፣ ግን ይሄንን አሁን የምጠቀመው ለፊቴ ለማጥራት አሁን kitchen ስለምገባ ምግብ ለመስራት kitchen እገባለሁ፣ ሽንኩርት ልጣለሁ፣ ምን እላለሁ፣ ፊቴ እንዳይቃጠል ይረዳዋል። እንደገና ስትታጠቡት በቃ ቆሻሻውን ሁሉ አንስቶ ውብ ቆዳ፣ ቆንጆ ቆዳ፣ አንድ አይነት ፊታችሁን አንድ አይነት ቆዳ ይሰጣችኋል። ሞክሩት፣ ትወዱታላችሁ ውዶቼ። ፊታችሁ ንጹህ ቢሆን ተቀቡት። ቆዳችሁን የደፋፈኑ ቆሻሻዎች ካሉ ለማንሳት በጣም የሚረዳችሁ ዘዴ ነው። አያችሁት? ቅስቅስ ነው የሚያደርገው። የሚጎዳ ነገር የለውም። ይሄ ውስጡ ያለው እንግዲህ አይታችኋል ምን ምን እንዳለው። ምንም ቆዳችሁን አይጎዳችሁ። ምግብ ነው ምንበላው፣ በሆዳችን የምንበላው የምንጠጣው። እርጎውም ወተት ነው፣ እርዱም ምግብ ነው።
ማሩም ማር ነው። በቃ ውብ ነው የሚያደርጋችሁ። አሁን ይህንን እኔ ታጥቤ እንግዲህ ቆይቼ እታጠበዋለሁ ማለት ነው። ሁሉ ጊዜ ተቀብተሽ አሳይኝ ስለምትሉ ነው። አሁን ቤት ቤት ስውል እንደዚህ ተቀብቼ ነው የምውለው። ብዙ ጊዜ ቤት ውስጥ ነው treatment የማደርገው። እስቲ ሞክሩትና ያለውን ለውጥ ትነግሩኛላችሁ ውዶቼ። በጣም ነው የሚያሳምራችሁ። በቃ ለማዲያት አብሶ ማዲያትን ለማንሳት በጣም ይረዳል። ግን ለማዲያት ደጋግማችሁ ደጋግማችሁ ማዲያቱ ላይ ብዙ ጊዜ ተጠቀሙት፣ ለውጥ ታገኙበታላችሁ። ያችሁት እንደዚህ ያደርግና oil ኤን ደግሞ ፀጉሬ ላይ በደንብ እቀባዋለሁ። ፍስስ አድርጌ oil ኤን ተቀብቼ ቆይቼ ስራዬን ጨርሼ ወጥም ካለ ቤትም ካለ አጸዳድቼ ምን ብዬ ጥጥጥጥጥ ብዬ ክሬሜን moisturizing ኤን እቀባለሁ ማለት ነው። በጣም ነው የምትወዱት። ይህን ዘዴ ተጠቀሙ እላችኋለሁ። በተረፈ ውድድ ነው ማረጋችሁ። እንግዲህ እዚህ ዛሬ እንደሰማችሁት እንግዲህ ቸክ አትበሉ። እኔ አውቃለሁ እኔ አውቃለሁ ብሎ ሁል ጊዜ ትችት የምታረጉ ሰዎች፣ የምትተቹ ሰዎች፣ ሰውን ትችት የምታረጉ የምትተቹ፣ ሁል ጊዜ በትችት የምትኖሩ ሰዎች ባህሪያችሁን ቀይሩ። ሰዎች ይሸሿችኋል፣ ሰዎች ይጠሏችኋል፣ ሰዎች ይንቋችኋል፣ ሰዎችን headache ትሰጣላችሁ፣ ለሰዎች አትመቹም። ስለዚህ ትችታችሁን አቁሙ አቁሙ እና ሰዎችንም አዳምጡ። እናንተ ብቻ አዋቂ አትሁኑ። እኔ አውቃለሁ የሚለውን ነገር ከራሳችሁ ላይ አስወግዱ እላለሁኝ። በተረፈ እንግዲህ በሌላ ስራ ደግሞ በሚቀጥለው ደግሞ አራተኛውን ሳምንት የምግባችንን እንዴት እንደምናዘጋጅ እናያለን ማለት ነው። እንግዲህ ይሄ ቪዲዮ ከጠቀማችሁ like እንዲሁም ደግሞ ለሌሎችም ደግሞ share በማድረግ እንዲጠቀሙበት አድርጉ እያልኩኝ በሌላ ስራ በሌላ ቪዲዮ እስከምንገናኝ ለዛሬ ደህና ሁኑልኝ። Bye።